ደስ ብሎን በፍጹም ፈገግታ በፍጹም ደስታ እንኳን አደረሰን እንኳን አብሮ አደረሰን ልንባባል ይገባልና እንኳን አደረሳችሁ። አሜን። በጾማችን የምንጠቀምበት ከፈጣሪያችን ከአምላካችን ከጌታችን ከአምላካችን ከመድኃኒታችን ከኢየሱስ ክርስቶስ ርኅራሄ ምሕረትን የምናገኝበት እንዲሆንልን የአምላካችን ቅዱስ ፈቃዱ ይሆንልን። ውዳሴዋ ቅዳሴዋ በራሱ ትምህርት ነው። ነገር ግን ከእርሱም የሚበልጥ ትምህርት የለም። እውነት ከአባታችንም ርቄ አይደለም። እኔ በጣም በጣም ከእሳቸው የማንስ ትንሽ ሰው ነኝ፣ በእውቀትም በምንም ማለት ነው። ነገር ግን በተለየ ሁኔታ እኛን በዚህ ሰዓት እግዚአብሔር አምላካችን እግዚአብሔር መንፈስ ቅዱስ ባቀበለን መልኩ በሕይወታችን ውስጥ ገብቶ ይመክረናል፣ ይገስጸናል፣ ሕይወታችንን በቃሉ ያሳየናል። እኔ ማነኝ ብለን በሚነገረው ቃል እግዚአብሔርና በሚተላለፈው ተግሳጽ ራሳችንን እንደ መስታወት በቃሉ እንመለከታለን። አባታችን ጸሎት ስላደረጉ ነው እኔ ጸሎት ያላደረጉት። ጸሎት አድርገዋል አይደለ? ከአባት ላይ ተደርቦ ጸሎት ማድረግ ማለት ያው እንግዲህ የቤተ ክርስቲያን ስርዓት ስላልሆነ ቀጥታ ወደ ትምህርቱ ነው የምናልፈው። እግዚአብሔር ቢፈቅድና ቢወድ ባለን ሰዓት እንድንማማርበት ኃይለ ቃል አድርጌ የምነሳበት የመጽሐፍ ቅዱስ ቃል በጉብዝና ወራት ፈጣሪህን አስብ፣ በጉብዝና ወራት ፈጣሪህን አስብ። እስቲ ተቀበሉኝ እናንተም በእግዚአብሔር ስም። በጉብዝና ወራት ፈጣሪህን አስብ። ይህን ቃል የምናገኘው በመጽሐፈ መክብብ ምዕራፍ 12 ቁጥር 1 ላይ ነው። በጉብዝና ወራት ፈጣሪህን አስብ። የቃሉ ተናጋሪ የእግዚአብሔር ፍጹም ወዳጅ የሆነው የሰባቱ ሀብታት ባለጸጋና ባለቤት የነበረው በጌታው በአምላኩ በፈጣሪውና በወዳጁ እንደ ልቤ እየተባለ የሚጠራው የነቢየ እግዚአብሔር የንጉሥ ወይም የቅዱስ ዳዊት ልጅ የሆነው እስራኤላውያንን የሚመራበትን ስልጣን በፈቃደ እግዚአብሔር የተቀበለና ሕዝበ እስራኤልን ያስተዳደረ በልዩ ጥበብ በልዩ ችሎታ ድሃ ሳይበድል ፍርድ ሳያጓድል የመራ በአመራር ጥበቡም ከእርሱም በፊት ከእርሱም በኋላ ወደርና አቻ ያልተገኘለት ጠቢቡ ወይም ንጉሥ ሰሎሞን ነው። የትምህርቱ ዓላማም ጉልበት።